ኢትዮጵያ learning.com ምንድን ነው? በዚህ ቪዲዮ ዛሬ የ learning technology ለምን በትምህርቱ መስክ ወይም በመማር ማስተማሩ orbit ውስጥ ለማስረጽ ወይም ለመተግበር አስቸጋሪ እንደሆነ ለማስረዳት እሞክራለሁ። ቀጥሎም ኢትዮጵያ ያሏትን resource ኦችን እና learning.com ም ያንን ችግር ለማስወገድ እንዴት resource ኦችን ጥቅም ላይ እንደሚያውላቸው ለማስረዳት እሞክራለሁ። ቀጥለንም የ educational technology በስራ ላይ የሚውሉባቸውን በርከት ያሉ መንገዶችን እናያለን። እነዛን የ educational technology ኢትዮጵያ ውስጥ በተለይ በጣምም ሀያል እንዲሆን በሚያደርጉት መንገዶች ወይም ways ላይ። Educational technology ከወዲሁ በበርካታ ሀገሮች ውስጥ ስሩን ሰዶ ይገኛል፣ በሀብታም ሀገሮችም ውስጥ ጭምር። ግን educational technology ዋና ዓላማው በድሃ ሀገሮች ውስጥ መስራት ነው። ነገር ግን በድሆች ሀገሮች ውስጥ ግን educational technology ችግር አጋጥሞታል። ከእነዚህ ችግሮች ውስጥ ቀጥለን የምናያቸው ዋና ዋናዎች ናቸው። አንደኛ በመምህራን ላይ ያለው ጫና ወይም burden ነው። ከ educational technology ን እንዴት በስራ ላይ እንደምናውለው ካለማወቅ አንጻር እና በስራዎቹ ውስጥ ምርምሮችን ከማካሄድ አንጻርና እነዛን እንቅስቃሴዎችን ወደ አርዕስተ ትምህርት ወይም lesson plan ነት ከመቀየር አንጻር ነው ችግሮች የሚታዩት ወይም እጥረቶች የሚንጸባረቁት። ሁለተኛ cost ወይም ወጪ። ሁለተኛው ችግር ደግሞ ወጪ ነው። በርካታ ሀገሮች አሁን ላይ በየዓመቱ በእያንዳንዱ ተማሪ ደረጃ 300 ዶላሮችን ነው ወጪ እያደረጉ የሚገኙት። ይሄ ወጪ ደግሞ ለአብዛኞቹ ሀገሮች ከአቅማቸው በላይ ነው። ለመሳሪያዎቹ በ connectivity ው ውስጥ የሚጠየቅ ወጪ አለ። እንዲሁም የ content creation ወይም content ፈጠራ ወጪ የሚባልም አለ። ይህ ወጪ የሚሰላውም በምትሰሩበት ወይም በምታካትቱት ቋንቋ ቁጥር የሚባዛ ወጪ ነው። በዛምቢያ የሚገኝ አንድ የ high school ትምህርት ቤት ይህን የምታዩትን ታብሌት በ150 ዶላሮች ወጪ ድጋፍ ያደርጋል ለተማሪዎቹ። ታብሌቶቹ ለእያንዳንዱ content ም ለእያንዳንዱ grade ውብ የሆኑ content ኦችን ይዘዋል። ለእያንዳንዱ የዛምቢያ ዘጠኝ ቋንቋዎች። ነገር ግን ለአንድ ለጋሽ ዜጋ ምስጋና ይግባውና ዛምቢያ ወደ 4 ሚሊዮን ዶላሮች የሚጠጋ ገንዘብ ድጋፍ ያደርጋሉ ያንን content ለመፍጠር ወይም ለማዳበር። ሊሙ በተባለች በጎረቤት ኬንያ ሀገር አካባቢም 250 ዶላር ለእያንዳንዱ office tablet ድጎማ ያደርጋሉ። የሚጠቀሙት እንግሊዝኛ ቋንቋ ብቻ ነው። እናም በዛ ቋንቋ ደረጃ ብቻ ነው ኮንቴንትን የሚፈጥሩት። ምክንያቱም በእንግሊዝኛ ቋንቋ ብቻ ሲፈጥሩ ነው በትምህርቱ መስክ ለተማሪዎች አግባብነት የሚኖረው። ነገር ግን ያንን ቁጥሩን ከፍ ማድረግ ማሳደግ ግን አልተቻለም። በዚህ ምክንያትም የብሪቲሽ መማሪያ መጽሐፍትን digitalize ወደ ማድረግ ዞረዋል እንደ መፍትሄ ጠቅላላውን curriculum ለመሸፈን በማሰብ። የህንድ ፕሮጀክቶችም በተመሳሳይ አልተሳካላቸውም ወይም በገበያው አልገቡም በተመሳሳይ ምክንያቶች። ሌሎች content free ወይም content ነፃ የሆኑ educational system ኦች አሉ። ለምሳሌ እንደ Google Classroom አይነቶች። ሆኖም system ኦቹም ከፍተኛ resolution ያላቸውን ዘመናዊ device ኦችን እና constant ወይም ቋሚ ርካሽና ከፍተኛ ፍጥነት ያለው data ን እንደ ቅድመ ሁኔታ ይጠይቃሉ system ኦቹ። በተጨማሪም እያንዳንዱን መምህርና ተማሪም ከምንም ነገር ወይም ከ scratch ተነስተው content እንዲፈጥሩም ይጠይቃሉ። ኮቪድ-19ም ደግሞ መምህራንና ተማሪዎችን ከትምህርት አሰናክሏቸው ነበር። እናም መምህራንም በበጎ ፈቃደኝነት ተነሳስተዋል። የትምህርት ሚኒስትርም ከ partner ኦቹ ወይም ከአጋሮቹ ጋር በመሆን ታላቅ ጥረት አድርጓል የሬዲዮና የቴሌቪዥን content ኦችን ለመፍጠር። ነገር ግን ሁሉንም የትምህርት አርዕስቶች፣ grade ኦች እና ቋንቋዎችን ለመሸፈን የሚችል content ለመስራት የሚጠይቀው ጥረት መጠኑ በጣም እጅግ ትልቅ ነው እና የመሸፈን አቅም እስካሁንም የማይደረስበት ሆኗል። የትናንሽ ስልኮች ባለቤትነትን በማሳደግና በኢትዮጵያ ውስጥ እንዳለው የኢንተርኔት ግንኙነት ወይም connection ደረጃን በማሳደግ በመጨመር educational technology በደንብ ውጤታማ ልናደርገው እንችላለን። ግን እንዴት ነው ለሁሉም ትምህርቶች ርካሽ የሆነና በፍጥነት content ማዘጋጀት የምንችለው? እንዴትስ በመንግስት ላይ ጫናና ኃላፊነት ሳንጥል ነው የምንሰራው? Content ኡን ተመራጭና ውጤታማ ከማድረግ አንጻር፣ አረ ለመሆኑ እንዲያውስ በኢትዮጵያውያን መምህራን ላይ ጫናና ኃላፊነት ሳንፈጥር እንዴት ነው ስራውን የምንሰራው? የ system ኡን አሰራሩን ከማስተዋወቅ፣ ከማሰልጠንና system ኡን ወደ ትምህርት አርስቶች ወይም lesson plan ኦች integrate ከማድረግ አንጻር ኢትዮጵያ ከወዲሁ የ PDF መማሪያ መጽሐፍቶች አሏት። ለእያንዳንዱ አርዕስተ ትምህርት ወይም subject፣ ለእያንዳንዱ grade የተዘጋጀ አላት። በዋና የሀገሪቱ ቋንቋ የተዘጋጀ። መጽሐፍቱ የያዙት content ም በሚገባ ታይቷል፣ ተገምግሟል፣ እንዲሁም ተሻሽሏል ባሳለፍናቸው ዓመታት ውስጥ። መምህራንም በመማሪያ መጽሐፎች ላይ ያተኮሩ lesson plan ኦችን ወይም አርዕስተ ትምህርቶችን አሏቸው። በተጨማሪም በመማሪያ መጽሐፍቱ ላይ ያተኮሩ ፈተናዎች ወይም exam ም አሏቸው። ነገር ግን በትምህርት ሚኒስቴር website ውስጥ ግን ሁሉም text book ኦች ሁሉ አይገኙም። ምንም እንኳን በርካታ መሰል መጽሐፍትን እያሳተሙ የሚገኙ ቢሆንም።
እነዚህን የመማሪያ መጽሐፍት ወይም text books ከ web ኡ ላይ download የማድረጊያ ወጪው ግን በአብዛኞቹ ለኢትዮጵያውያን ተማሪዎች ከአቅማቸው በላይ ነው። እንዲሁም የ PDF መጽሐፍትም ላይ የሚገኙ content ኦችንም በአነስተኛ ደረጃ የ resolution መጠን አንሰው በርካታ ተማሪዎች በያዟቸው device ኦች አማካኝነት ሊያዩቸው ሊያነቧቸው በሚችሉት መጠን አይገኙም። እና ጥናት ተካሂዶ የተገኘው ውጤት እንደሚያሳየውም ሁኔታው አስፈሪና አስቸጋሪ ነው። የማይናቅ cognitive ጫና የሚያሳድር፣ ከሁሉም በላይ ደግሞ ራሳቸው material ኦችና device ኦቹ ላይ የሚስተዋለው ችግርም ከፍተኛ ነው። መፍትሄው ምንድን ነው ታዲያ? በዚህ ቪዲዮ አማካኝነት ለመጠቆም የምንወደው መፍትሄም ቴክኖሎጂውን ከመምህራን ማሰልጠን፣ አርዕስተ ትምህርቶችን ከማዘጋጀትና ፈተናዎችን ከማዘጋጀት አንጻር የ education system ኡን ከቴክኖሎጂው ጋር ከማዛመድ ከማላመድ ይልቅ ወደዛ ጸንቶ ወዳለው የ PDF content ቴክኖሎጂውን መውሰድ ይመረጣል ነው የሚለው። በዚህ ቴክኖሎጂውን ወደ ትምህርት system ኡ ማስገባት ይሻላል፣ የትምህርት system ኣችንን ወደ ቴክኖሎጂው ከመውሰድ ይልቅ። በዚህ ቪዲዮ ተማሪው ጆን የ general fertility ትምህርትን እያጠና እንመለከተዋለን። ጆንም K variable የተባለውን concept ላይ ግልጸኝነት አጥቷል ወይም አልገባውም። ጆን የክፍሉን ተማሪ ጓደኛ ሱዛንን ለጆን እርዳታ እገዛ ታደርግለታለች። መምህሩም ሱዛንን ያደንቃታል ጆንን ስላገዘችው። ይህ interactive ወዳጅነት የተባለው ወዳጅነትን የሚያጎለብት ነገር ነው። ተማሪዎች ግልጽ ያልሆነላቸው ነገር ጠይቀው እንዲረዱ የሚያደርግ system፣ መምህራንም ጫናቸውን የሚያቀልላቸው። System ኡ ጽንሰ ሀሳቦችን በማብራራት ግንዛቤያቸውን ማሳደግ ብቻም አይደለም፣ ጠቅላላ እውቀታቸውንም ያሰፋል። እንዲሁም የጤና ሳይንስ ተማሪዎችን ብቻም ሳይሆን ሌሎች የትምህርት ክፍል ተማሪዎችንም ያግዛል። በዚህም ተማሪዎች ለራሳቸው ጠቀሜታ እንዲያውሉት ያደርጋል። ትምህርቱን በራስ አገዝ አረዳድ ስርዓት አማካኝነት የጋራ አረዳድን መንፈስንም ያጎለብታል። ማለትም shared endeavor የምንለው prosocial study focus interaction ማለትም በጋራ አጥንቶ የመማር ማህበራዊ ህይወት ባህልንም ያሳድጋል። Activity ዎች ወይም ማለትም የቤት ስራዎችም በእያንዳንዱ ተማሪ ቁጥርና ደረጃ ነው የተዘጋጁት። በዚህ በእኛ ምሳሌ ብናይ ተማሪው የ equation ኑን ሁለተኛ ክፍል ረስቶታል ወይም ማስታወስ አልቻለም እና system ኡ የሆነ በ K ፊደል የሚባዛ ነገር እንደሆነ ጥቆማ ይሰጠዋል። ተማሪው ይህን መስራት የከበደ ይመስላል። ስለዚህ system ኡ ደረጃ በደረጃ ጥያቄውን እንዲፈታ ለተማሪው እርዳታና ጥቆማ ይሰጠዋል። ቀጥሎም system ኡ ጠንከር ያለ ጥቆማ ይሰጠዋል። በተሰጠው የ equation ቀመር መሰረትም የሚሞክራቸውን ቁጥሮች ጭምር እንዲጠቀም ይረዳዋል። ተማሪው ይህን በትክክል ሞክርና system ኡም ቀጣዩን step ያመጣለታል። ከዛም ተማሪው በትክክል ጥያቄውን ይመልሳል። እንደነዚህ አይነት ጥያቄዎችም ተማሪው በዕለት ተዕለት ህይወቱም እንዲጠቀምባቸውና ለችግሮች መፍትሄ ማፈላለግ ችግሮችን የመፍታት ክህሎት እንዲያዳብር የሚያበቁት ናቸው። ይሄ ዘዴ በተለይ ለ behavioral እና social ትምህርቶች በተመለከተ በተለይ ጠቀሜታው የጎላ ነው። እንደ civics አይነት ትምህርቶችን ለምሳሌ። በዚህ በምትሰሙት ክሊፕ ውስጥ ተማሪ ሱዛን በኤችአይቪ መከላከል ዙሪያ የሆነ አንዳች ውሳኔን እያሰማች ነው። Interactive እና personalized በመሆኑም ይህ activity ም ተማሪውን እንደየአመለካከቱና እንደየአስተያየቱ material ኡን ጥቅም ላይ እንዲያውለው ይረዳዋል። ምንም እንኳን response በሚስጥር የተያዘ ወይም confidential ቢሆንም የጋራ የሆኑ እውቀቶችን ተማሪዎች በ exercise ኦች ላይ እርስ በርሳቸው እንዲጋሩ ያደርጋቸዋል። አንዳንዴ response ኦች confidential ላይሆኑ ይችላሉ። ለምሳሌ በዚህ ምሳሌ ሱዛን በኤችአይቪ ስርጭት ዙሪያ መነሻ ምክንያቶች እንደ መልስ ለጥያቄው በምትጽፍበት ሁኔታ። በዚህ ሁኔታ reflection እና review ማህበራዊ ጉዳዮችን የምንዳስስበት ዋነኛ ሀያል ዘዴ ነው። እውቀትን በማጋራትና positive ተጽዕኖ ወይም pressure የምንላቸውን በማሳለጥ ደረጃ መምህራን በተማሪው የሚሰጡትን ማናቸውንም አይነት መልሶች ያርማሉ፣ moderate ያደርጋሉ። System ኡ ዋና ዋና አስገዳጅ ወይም compelling የ social media element ኦችን ይጠቀማል። ለምሳሌ እንደ meet friend ኦችን interact እንደማድረግ፣ እንደ መወያየት ወይም discussion እና እንደ መጋራት ወይም sharing የመሳሰሉትን ተግባራት። ነገር ግን controlled በሆነ ወይም ቁጥጥር በሚደረግበት ሁኔታ ግን የተማሪው ትኩረት በ text book ኦች ገጾች ላይ ነው። እዚህ ላይ ለምሳሌ እንደምታዩት ተማሪ ሱዛን ከ feed ገጿ ላይ ባለ ጥያቄ ላይ አተኩራለች። እናም በ demo ው ላይ ቀደም ብለን እንዳየነውም ለመልሶቹ የተማሪ ጆንን እርዳታ ትሻለች። ይህ message የመላላክ ቴክኖሎጂም ቀደም ብሎ በነበረው system የተገለሉ የተማሪ ቡድኖችን ሁሉ የማሳተፍ እድልን የሚሰጥ ነው።
የተገለሉት ተማሪዎች ሁሉ ባሉበት ሆነው discussion ኑን መቀላቀል ይችላሉ። ለህፃናትና ለአዋቂ ተማሪዎችም እድል ይሰጣል። በስራና በቤተሰብ ምክንያት በትምህርት ገበታ ላይ መገኘት ያልቻሉትን እና ህፃናትም በተለያዩ የኢትዮጵያ ክፍሎች ከሚኖሩ ተማሪዎች ጋር ወዳጅነትን መመስረትም ይችላሉ። በየአካባቢያቸው ስላለው ባህልና ተግዳሮቶች ተሞክሮ መረጃ በመለዋወጥና የወደፊት ጊዜ ችግሮችን በአንድ አዋህዶ መፍትሄ ከማፈላለግ አንጻር accredited የሆኑ የትምህርት ቤት staff ኦች እና መምህራን ተጨማሪ መጽሐፍትን የማግኘት እድል አግኝተዋል። እንደ curricula፣ continuous professional development እና school improvement proposal guide book የመሳሰሉትን መጽሐፍ። እነዚህም ላይ activity ዎች ማለትም የመለማመጃ ጥያቄዎች ማለት ነው አብረው ሊኖሩም ሊጨምሩም ይችላሉ። ለምሳሌ ለ school improvement proposal የትምህርት ቤቱ staff አባላት interactive ድጋፍ መስጠት፣ የመምህራን remote ስልጠና ፕሮግራሞችን መደገፍና ወይም በአርዕስተ ትምህርቶች ዙሪያ አንዳንድ ነገሮችን የመጋራትና የመለዋወጥ የመሳሰሉትን ድጋፎች። ሁሉም የመለማመጃ ጥያቄዎች ሁሉ የሚሰሩትና የሚቀመጡት ቀለል ባሉ format ኦች ነው። ምንም አይነት ምስጢራዊነትና ውስብስብ ኮዶች ጥቅም ላይ አይውሉም። Improved የሆኑ ወይም የተሻሻሉና reviewed የተደረጉ activity ዎች ብቻ ለመኖራቸው የ workflow ያረጋግጣል እና activity ዎች ሁሉ አግባብነት ላለው ተጠቃሚ ብቻ ነው የሚቀርቡት። ይህ ከላይ ያያችሁት ነገር ሁሉ በአነስተኛ resolution ባላቸው አብዛኛዎቹ ኢትዮጵያውያን ተማሪዎች ሊገዟቸው አቅም ባላቸው device ኦችም ላይ ጭምር ይገኛል። System ኡም በአነስተኛ የባትሪ ፍጆታ ላይ የተመሰረተ ነው። ሁሉም device ኦች አንድ ጊዜ charge በኋላ ሳያቋርጡ ጥቅም እንዲሰጡ ታስበው device ኦቹም በ background data እንዳይጠቀሙ የሚከለክል application ም ተዘጋጅቷል። እያንዳንዱ download የተደረገ page ም በስልኩ ውስጥ ነው የሚቀመጠው። በዚህም በተደጋጋሚ ገጹን review የማድረግ ሁኔታዎችም ተጨማሪ data ን የሚጠይቅ ተግባር እንዳይሆን ተደርጓል። የእይታ ችግር ያለባቸው ተማሪዎችም text ኦችን ወይም ጽሁፎችን በድምፅ እንዲሰሟቸው ተደርጓል። ገጾችን በከፍተኛ contrast extra sharp mode ላይ አድርገው መመልከት ይችላሉ። ሁሉም ምስሎችና ቀለሞች የተወገዱበት ገጽ። ይህ mode ለፊደል page ኦችም ይሰራል። በተመሳሳይ የ source material ኡ font የሚደግፈው ከሆነ እና በስተመጨረሻም እያንዳንዱ interaction ሁሉ track ይደረጋል ለ engagement እና ለ progress psychometric በሚያመች ሁኔታ። ለምሳሌ በዚህ እንደምታዩት ይህ chart አለ። የእያንዳንዱን ተማሪ improvement የሚያሳይ ነው። ከክፍሉ average mark ወይም ከሀገሪቱ አጠቃላይ ውጤት አንጻርና ከ average ኡ የትምህርት ዘመን አንጻር ተማሪው የሚያሳየውን መሻሻል የሚገልጽ chart። ለምሳሌ በዚህ ካርታ የኢትዮጵያን ካርታ ነው የምናየው። በካርታውም የተማሪዎችን አገር አቀፍ ውጤት ማለትም የፈተና ውጤት መሻሻል ወይም improvement እናያለን። እስካሁን ባለው የ data አጠቃቀም መሰረት በዚህ system ላይ የተገለጸው data ሁሉ የተፈበረከ ወይም በሐሰት የተዘጋጀ መረጃ አይደለም። EthiopiaLearning.com በፈጠራ የታገዘ ወይም innovative አዲስ approach ነው። ሁሉንም interactivity ዎች፣ engagement፣ collaboration፣ supervision እና psychometrics ኦችን ቴክኖሎጂን አጣምሮ የያዘ approach፣ የተወሰኑ አይነት device ኦች ላይ በትልቁ invest ማድረግን ሳይጠይቅ፣ በአስር ሺዎች የሚቆጠሩ አርዕስተ ትምህርቶችን ወይም lesson plan ኦችን ለማዘጋጀት በመቶዎች ሚሊዮኖች የሚቆጠሩ ዳላሮች ማፍሰስን ሳይጠይቅ፣ ለትምህርት ባለስልጣናት እነዛን content ኦችን መፍጠርና review ማድረግን ሳይጠይቅ ወይም ረዣዥም ጊዜን የሚጠይቁ የመምህራን ስልጠናዎች ሳያስፈልጉና በማያውቋቸው material ኦች ላይ ተመስርተው መምህራን አርዕስተ ትምህርቶችን ወይም lesson plan ኦችን እንዲያዘጋጁ ሳያስገድድ። EthiopiaLearning.com ለኢትዮጵያ ብቻ ተብሎ የተዘጋጀ ፕሮግራም ነው። ፕሮግራሙ ኢትዮጵያውያን ተማሪዎች በቤቶቻቸው የሚጠቀሟቸውን device ኦች ላይ ነው የሚሰራው። የ data ወጪዎችንም በተቻለ መጠን ሁሉ ዝቅተኛ ለማድረግ ጥረት ተደርጓል። ሁሉንም curriculum ኦች፣ ሁሉንም grade ኦች እና ሁሉንም subject ኦች እና ዋና ዋና ቋንቋዎችን ሁሉ ይሸፍናል። በተጨማሪም የትምህርት ሚኒስቴር የሚጠቀማቸውን ማናቸውንም material ኦችን ሁሉ የሚመለከትና ሌሎች material ኦችን ለማስገባት የሚያስችል የ PDF format ኦችን ይዟል። ተማሪዎች ትምህርቶቻቸውና ጥናቶቻቸውን ካቆሙበት መቀጠል ይችላሉ። እናም approved የተደረጉ curriculum ኦችን እና material ኦችን መጠቀም ይችላሉ ትምህርታቸውን በሚቀጥሉበት ጊዜ።